መርሃ ግብራችን እንግዳ ሆነው የመጡት ዘማሪ መምህር ሙሐዘ ስብሐት ልዑልሰገድ ጌታቸው ናቸው። ዛሬ ከሕይወታቸው እንግዲህ በዚች አጭር ደቂቃ የተወሰኑ ሀሳቦችን ቢሆኑ በቀጣይነት ወደፊት በሰፊው የምንወያይባቸው መድረኮች ይኖራሉ። ምክንያቱም ብዙ ተሞክሮ ብዙ ስራዎችንም ለቤተ ክርስቲያኒቷም ራሱም አበርክቶ እያበረከተ ያለ ወንድማችን መምህራችን በመሆኑ ማለት ነው። እንግዲህ የሙሐዘ ስብሐት ልዑልሰገድ ጌታቸው 7 ካሴት መዝሙሮች የቸብቸቦ መዝሙሮች አሉት። 3 የንስሐ የበገና መዝሙሮች አሉት። ከዛ ባሻገር አብያተ ክርስቲያናትን መርጃ በጥምር ከብዙ ዘማሪያን ጋር ብዙ ስራዎችን የሰራ ወንድማችን ነው። በሀገር ውስጥም በውጭም ጭምር እያገለገለ ያለ ወንድማችን ነው። ይህን ያህል ለመግቢያ ከተናገርኩኝ ከወንድማችን ጋር ያለንን ቆይታ እንድትከታተሉ በአክብሮት ጠይቃለሁ። ቀጥታ ወደ ቃለ መጠይቁ እንገባለን ማለት ነው። መምህር እንግዲህ የተለመደ ጥያቄም ቢሆን ብዙዎች አሰልቺ ነው ይላሉ፣ ግን የኋላውን ሳናቅ ዛሬ የተደረሰበትን መነጋገር ስለማንችል የት ተወለዱ፣ እድገቱስ እንዴት ነበረ? ይህን በአጭሩ ቢነግሩን።
እሺ፣ አመሰግናለሁ። ያው ተጋባዥ እንግዳ አድርጋችሁ እዚህ ስላቀረባችሁኝ ስለጋበዛችሁኝ አመሰግናለሁ። እኔ በቅዱስ ራጉኤል ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። ስሙ የተመሰገነ ይሁን። እንግዲህ አብዛኛው የቤተክርስቲያን አገልጋይ ያው የገጠሯ ቤተክርስቲያን አብዛኛዎቻችን በእርግጥ እንደዛ ስል ሁሉም ማለት ሳይሆን እኔም ከገጠሯ ቤተክርስቲያን ወይም ከክፍለ ሀገር ካሉት አገልጋዮች አንዱ ነኝ። በግሸን አቅራቢያ ሁላችሁ በምታውቋት ማለት ነው። ለግሸን 60 ኪሎ ሜትር የምትቀረው ደቡብ ወሎ ሀገረ ስብከት ኩታበር የምትባል ትንሽ ከተማ እዛ ተወልጄ ያደግኩት። ያው በአገልግሎት ወደ ትልቁ ደግሞ ለትልቁ አገልግሎት ወደ ትልቁ ከተማ መጣ።
እግዚአብሔር ይስጥልን። እንግዲህ ኩታበር የተወለዱበት አካባቢ ላይ መንፈሳዊ አገልግሎት እንዴት ጀመሩ? በአስኳላ ውስጥ የነበሩት ህይወት ምን ይመስል ነበር?
ቤተክርስቲያን ከህፃንነት ጀምሮ ያው ከቤተሰብ ትልቁ ትምህርት ቤት ቤተሰብ ነው። ትልቁ መምህራንም እናትና አባት ናቸው። ወደ ላይ አያት እያለ ከዛ ያለውን ይዘህ ትመጣለህ። ደግሞም ያም መሰረትም ሳይሆን ዝም ብሎም እግዚአብሔር ጥሪ አድርጎለትም ይመጣል እና እኔ ግን አያቶቼ በሙሉ ሲያገለግሉት የነበረ ገብረ መንፈስ ቅዱስ እዚህ ጋር ስዕላቸው አለ። የአያቴ አያት ካህን ናቸው። ከዛም በላይ ነው። ግን የዛን ታቦት አገልጋይ የነበሩ የኔም አያት ካህን እሱን እየተከተል በሙሉ የልጅ ልጆች በሙሉ እኛ እየተከተልን እሱን ከህፃንነታችን ጀምረን ከዛ በኋላ ደግሞ ለትምህርት ስንደርስ ያው ከታች ያሉትን የዲቁና ትምህርቶችን ተምረን እዛው ጀመር። ከፍ እያልኩ ደግሞ ወደ ሰንበት ትምህርት ቤቱ እያልኩ ከዛ ወደ ደሴ ከዛ ወደ አዲስ አበባ በትምህርትም በዚህኛው በዘመናዊ ትምህርትም ጨርሼ በቅድስት ሥላሴ መንፈሳዊ ኮሌጅ የመጀመሪያ የቀን መርሃ ግብር በ94 ገብቼ ተምሬያለሁ። ከዛ ወደ ዲግሪ፣ ከዛ አሁን ደግሞ ባለፈው ዓመት በማስተርስ ጨርሻለሁ። በዚህ በዘመናዊው ከዘመናዊ ያው መነሻው ከዘመናዊ ስለሆነ ነው ወደ ዩኒቨርሲቲ ለመግባት እና ሌሎችም ትምህርቶችን ጀምሬ ነበረ፣ ግን በህመሜ ምክንያት አቋርጫቸዋለሁ። የሕክምና ትምህርት ጀምሬ ነበረ። Laboratory technician ጀምሬ ህመሙ ትንሽ በዝቶ ሲያመኝ እንዲያውም ላብ ጀምረህ ነው ላብ በላብ ሲያደርግ የተውከው ይሉኛል። እኔ ግን ሕክምናውን የመረጥኩት እንደው ህመሜን በዛው ራሴን በራሴ ለማከም ነበረ። ሌላም management ም ጀምሬ ብቻ እነዚህን ሁሉ በህመሜ ምክንያት አልቻልኩም። ይህንኑ መንፈሳዊ ትምህርት ግን እስከ ማስተርሱ ጨርሻለሁ።
ይስጥልን። ወንድማችን ወይም መምህራችን ሉልሰገድ እንግዲህ ታውቃላችሁ፣ በደዌ በብዛት ይሰቃይ ነበረ። በዛ ሁሉ ሂደት ውስጥ አገልግሎቱን ሳያቋርጥ ሕይወቱን አሁን ድረስ ቤተክርስቲያንን እያገለገለ የቀጠለ ወንድማችን ነው። ይህንን ወደ ኋላ እንመጣበታለን። ነገር ግን እናንተ ሉልሰገድን ስታውቁት ወይንም ሉልሰገድ ሲባል፣ ዘማሪ ሉልሰገድ ሲባል የሚመጣባችሁ መዝሙር ምንድን ነው? ቋንቋዬ ነሽ። ቋንቋዬ ነሽ ራሱ ወደ ኋላ እንመጣበታለን። የመጀመሪያ ካሴቱን እናቴ ነሽ የሚለው ነው። ከሉልሰገድ ጋር እንግዲህ እኔ ረጅም ጊዜ ነው የምንተዋወቀው። ከቋንቋዬ ነሽ በፊት እናቴ ነሽ ነው የማውቀው። ስለዚህ ሉልሰገድ እናቴ ነሽ በሚለው ነው የማውቀው እኔ። ኋላ ነው ቋንቋዬ ነሽ የሚለው እና እናቴ ነሽ የሚለው እስቲ አዝማቹን ይበልልን አይደለ? በደረቁ ከምንወያይ።
የሚገርመው ብዙ ሰው የሚያውቀው ቋንቋዬ ነሽ፣ ቋንቋዬ ነሽን ያወቀበት ብዙ ነገሮች ስላሉ ነው። ብዙ የተገጣጠሙ ነገሮች ስላሉ እና መዝሙሩም በእርግጥ በጣም ለሁሉም የሁሉም ቋንቋ ስለሆነች ነው። ከዛ በፊት ግን መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። እናቴ ነች፣ እናቴ ነች፣ እናቴ ነች። ስማጸናት ትመጣለች፣ እናቴ ነች። ልጄ ሆይ ትለኛለች፣ እናቴ ነች። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። በዚህ ነበር መጀመሪያ። በዚሁ አሁንም በዚህ የሚጠሩኝ ብዙ ብዙ ልጆች፣ ብዙ ሰዎች፣ ብዙ ጓደኞች አሉ። አንተም በዚህ ነው የምታውቀው።
የማውቀው እንግዲህ በቋንቋዬ ነሽ አይደለም፣ በእናቴ ነሽ ነው የማውቀው። እንግዲህ ወደ ቀደመ ነገራችን እንመለስ። እንግዲህ መምህር ሉልሰገድ፣ ዘማሪ ሉልሰገድ ያው በህመም በብዙ መንገድ እናውቃለን የነበረበትን ሁኔታ ማለት ነው። እስከ ባንኮክ ታይላንድ ሄዶ ነው የታከመው። ታይላንድ ባንኮክ ሄዶ ነው የታከመው። ያ የነበረው ሂደት የነበረው ጭንቀት፣ እንደውም አንድ ዩቲዩብ ላይ የእሱን ያየሁት ምንድን ነው፣ አስፈሪው ሌሊት አለፈ የሚል አንድ ነገር ነበረ። እሱን አያይዘህ እስቲ የነበረው ነገር እንዴት ነበረ? በዛን ጊዜ የነበረው የህዝብ ድጋፍ ምን ይመስል ነበረ? በመድረክ ደረጃ ነበረ፣ በሀገረ ስብከቱ ወይ በቤተ ክህነት በነበረ የአዳራሽ መርሃ ግብር ላይ ጭምር የሆኑትን ነገሮች እናውቃለን እና እስቲ ትንሽ ብታጫውተን።
በጣም እሱ ያው ደግነቱ ያው አልፏል። ያለፈውም ደግሞ እንደተፈራው እንደፈራሁት ወይም ሁሉም ቤተሰብም ጓደኛም አጠቃላይ እንደው እንኳን አይደለም የክርስቲያን የኔ በተዋህዶ ቤተሰብ የሆነ ቀርቶ ከተዋህዶም ከእምነትም ውጭ ያሉ እኔን የሚያውቁኝ ሌሎችም የእምነት ተከታዮች አልቅሰዋል በነበረው ሁኔታና ሳስታውሰው መቼም ያው በጣም እንትን ይላል፣ ልብን ይሰብራል። ከዚህ ወደ ባንኮክ ሄጄ ተኝቼ መጀመሪያ ሐኪሞቹ እንጀምረው ሕክምናውን ማለት ነው። በጣም የመጨረሻ ደረጃ ላይ ደርሼ ስለነበረ ስብሰባ አድርገው ነው የኔን ሕክምና ሲጀምሩ። አጋጣሚ ዘመድኩን ነበር 3-4 ጊዜ የወሰደኝ እሱ ነውና እንዴት ነው እንጀምረው አንጀምረው ብለው ተመካክሩ። ምክንያቱም በጣም ከፍተኛ ደረጃ ላይ የደረሰ ነው። እንደኛ ሀገር ሕክምና ወይም ይቅርታ እንግዲህ እንደኛ ሀገር ሐኪሞች ዝም ብለው ቢድንም ባይድንም የራሱ ጉዳይ መጥቷል ብለው የሚያደርጉት ነገር አይደለም። እዛ በእነሱ አቅም የማይድን ከሆነ ምንም ጥያቄ የለውም፣ ይዛችሁት ሂዱ ነው የሚሉት።
ይድናል ብለው ያመኑበትን ነው ሕክምና የሚጀምሩት። እና እኔም እዛ ደረጃ ላይ ስለደረስኩኝ ግማሾቹ እስኪ የተወሰነ ደረጃ እንሂድ፣ ግማሾቹ ደግሞ አይ በጣም አይመስለንም። በፕሮፌሰር ደረጃ ያሉ ሐኪሞች ናቸው። አራት ሐኪም ነበር የሚከታተለኝ እና ውስብስብ ያለ ነገር እዚህ ላይ በጣም እዚህ እያለሁ ስለተጎዳው ለእነሱ ከባድ ነበር። እና መጨረሻ ላይ እግዚአብሔር ፈቅዶ አይ እንጀምረው ሕክምናውን በሚሉት ተስማምተው ጀመሩ። እና ሞት ይታየኝ ነበር በእውነት እንደዚህ የሸሸው ነበረ። ተኝቼ አልጋ ላይ ተኝቼ አይኔ ሲገጠም እሳት ይታየኛል ስል የሆነ ብልጭ ይልብኛል እና አይኔን እንዳልከድነው እታገላለሁ፣ ግን ደግሞ አልችልም እና እንደ ሸሸዋለሁ። ደግሞ ብርድ ልብሱን ልብሱ እንደዚህ እሸፈንና እዛም ውስጥ ልብሱም ውስጥ አይኔ ሲጨፈን እሳት ይታየኛልና ብልጭ የሚልብኝ ነገር አለ። በጣም ግብ ነበረ። ያ ሁሉ ነገር እግዚአብሔር አሳልፎ ገና ከዚህ ሳልሄድ እንደገና በሌላም ጊዜ እንደዚሁ በህመም ይሄው ህመም ራሱ ከ4 ዓመት በኋላ ነው መሰለኝ፣ ከ3 ዓመት ከ4 ዓመት በኋላ እንደገና እዚህ ላንድማርክ ተኝቼ ነበረ። እዚህም ላይ እንደዚሁ ከዛ በላይ ነበረ። ደግሞ ይሄ ሁለተኛው ዙር ላይ እዚህ የነበረ አንድ ሐኪም ነበረ፣ የፕሮቴስታንት አማኝ ነው። ጸበል አስመጥቼ ከእንጦጦ ማርያም ጸበል አስመጥቼ ራስጌ እዚህ የምተኛበት ላይ ያለና እንትኑ ይሄ ኦክሲጅኑ ያልቃል፣ ቶሎ ቶሎ ያልቃል። እና ኦክሲጅኑ በዚህ ኦክሲጅን አለ፣ በዚህ ኦክሲጅን በአፍና በአፍንጫ ያለ እንደገና ግሉኮስ ደግሞ ተተክሏል። ሁሉንም ነገር አድርገው ወደ ውጭ ለመሄድ ደክሜ፣ ወደ ውጭ እንደገና ሁለተኛ ለመሄድ ደክሜ ላንድማርክ ተኝቼ ነው። እና ሁሉንም አድርገው ሁሉንም ማድረግ ያለባቸውን ለእኔ ይሆናል የሚሉትን ሕክምና አድርገው ጨረሱ። መጨረሻ ላይ በቃ እስትንፋሴም ምንም እየወረደ እየደከመ ሲሄድ በቃ እኛ ጨርሰናል ምናምን ብለው ለቤተሰብ ለጓደኛ ላለው ለአስታማሚው ተናግረዋል። እና ሁሉም በዛ በዚህ በውጭ ያለቅሳሉ። እኔም በመሞትና ባለመሞት መካከል ነው። ትንፋሼ ይፈጥናል፣ ኦክሲጅኑ ቶሎ ቶሎ ያልቃል። አለች ይቺ ውሃ የሚገባባት ስኒ እንትን ኩባያ cup ነገር አለች። እሷ ያልቃል፣ ውሃው ያልቃል፣ ውሃው ያልቃል። እና አስተነፋፈሴ በጣም ፈጣን ስለነበረ በዛች በድቃቂ እንትን በደመ ነፍስ ህይወቴ እንትን አስታወሱ። ያው እግዚአብሔር ራሱ ነው ያሳየኝ። ከጎኔ ከራስጌ ያለችው ጸበል የእንጦጦ ማርያም ጸበል አለኝ። ጓደኛዬ የማርያም ዲያቆን አለ፣ እሱ አምጥቶልኝ ያኔ ነው ደግሞ ያመጣልኝ። እና እሷን እያሳየሁኝ ጸበሏን እያሳየሁ ቦታ እዛች ኦክሲጂኗ ላይ እንዲጨምሩልኝ መናገር አልችልም። ምልክት ነው ያሳየሁት። ቀስ ብዬ ባለው ነገር እንደዚህ ብዬ ወደዛ እያየሁ ከዛ ገባቸው። የሆነ ሰው ብቻ ገባውና ወስዶ ጨመረልኝ። ልክ ኦክሲጅኑ ፓምፕ አድርጎ ወደ እኔ ይታየኛል። ስትመጣ ትታየኛለች። አየር ከመሆኗ በፊት የእንባ ዘለላ የምትመስል ስትመጣ ትታየኛለች። በቱቦዋ መታ እዚች ጋር ሲደርስ እዚህ ጋር ሲደርስ ያቺ ያየኋት የእንባ ዘለላ የምትመስለው እዚህ ጋር ፍንጥቅ አለች እና ይህን አካባቢ ሲነካኝ ከዚህ ከፀጉሬ ጀምሮ እስከ ታች እስከ ጥፍሬ ድረስ የሆነ ነገር ነዘረኝ እና አዲስ የሆነ በቃ እንደገና ብንን የሚል ነገር ውስጥ ገባ። ከዛ አየር እየሆነ መጣ ማለት ነው። ጸበሉ አየር እየሆነ መጣ፣ እየሆነ መጣ፣ እየገባ ወደ ውስጥ እየገባ ወደ ውስጥ እየገባ እየተነፈስኩ እየተነፈስኩ ሲሄድ የነበረው ነገር አተነፋፈሴ ፍጥነት እየቀነሰ በዚህ ጋር የሚለካው በዚህ የሚለካው ሁሉ ነገር የሚያደርጉት ነገር መጥተው ሲለኩት እየተስተካከለ እንትን እያለ ምናምን ሲሄድ እነሱ ራሳቸው ግራ ገባቸው። ማለት ጨርሰዋል።
ከዛ ዶክተሩም ተጠራ። ዶክተሩም ሲነገረው መጣና እንደዚህ እያለ አይኑን እንደዚህ ምናምን እያለ ሲያይ ነገሮች እንደፈሩት እንደጠበቁት አልሆኑም። ምክንያቱም በቃላት ገልጸህ አይገለጽም። ያን የነበረው የሆነው ነገር ሳስበው በጣም እንትን ይለኛል። እና እንደውም ባትጠይቀኝም ያው መናገር አይቀርም፣ የልቤን በልቤ ይዤ ከፊትሽ ቆሜያለሁ የሚል መዝሙር የመጣልኝ የደረስኩት ሳይሆን እንዲሁ በቃ ይሄንን መዝሙር ልዘምር የቻልኩት እዛው እንጦጦ ማርያም በጣም በብዙ ነገሬ እንትንም ጋብቻዬም ያደረኩት እዛ ነው። ሁሉ ነገርም እዛ ተጀምሮ እስኪጨርስ ከክፍለ ሀገር ከመጣሁ በኋላ እዛ ነው ሁሉ ነገሬ ምስጢረኛዬ ናት። እና ስዕል አለች፣ የሆነች ስዕል አለች፣ በእኔ ዞሬ የምጸልይባት ስዕል አለች። እና እንደውም የሆነ ሰዓት አንስተውብኝ ከዛ አካባቢ አንስተው አለቃውን ጠይቄያቸዋለሁ፣ ለምን ከዚህ ተነሳች ምናምን ብዬ። እና ሁሌ እሷ ጋር ሄጄ ነው የምናገረው የምነግራት። እና የምናገረው ነገር እኔ የምናገረው እኔ የምጸልየው ወይም ከአንደበት የሚወጣው ጎዶሎ ነው። ስለዚህ እኔ አልናገርም ብዬ እንደዚህ ብዬ ልቤን በልቤ እዩ ብዬ ቆምኩና ስጨርስ በቤተልሔም በኩል ሄጄ የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ ብዬ ጻፍኳት። ዜማዋን ደግሞ እሳት ላይ ቆሜ ደረስኳት። በቃ ይኸው። እና ብዙ ጊዜ ከምናገር ይልቅ ዝም ብል ይሻለኛል ያልኩት ለዚህ ነው። እግዚአብሔር የተመሰገነ ይሁን።